بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين። ውድ የነሲሃ ቤተሰቦች፣ ዛሬም እንደተለመደው በአዲስ ፕሮግራም ብቅ ብለናል። ከኡስታዞቻችን ጋር እናንተን የሚጠቅሙ ምክሮችን ይዘን ተገኝተናል። እናንተስ ዛሬም እንዳትረሱ መጻፊያና ደብተር ጎበዞች፣ ማሻአላህ። ይህ ፕሮግራም ለቤተሰብም ወሳኝ ነው፣ ለልጆችም ወሳኝ ነው። ሁላችሁም እንድትከታተሉት እንጋብዛለን። ዛሬ የምናየው ፕሮግራም የዕለተ ረመዳን የመጀመሪያ የረመዳን ቀን የምንተገብረው ፕሮግራም ነው። ከዚህ ውስጥ እስቲ አንድ ሐዲስ አነብላችኋለሁ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا دخل رمضان فتحت أبواب الجنة وغلقت أبواب جهنم وسلسلة الشياطين. رواه البخاري. እስቲ የዚህን ሐዲስ ማብራሪያ ኡስታዝ ሻሚል فليتفضل مشكور።
ያው ዛሬ ረመዳን አንደኛው ቀን ነው። በአንደኛው ቀን እለቱን ከመዘገብን በኋላ ሐዲስ አንድ በየረመዳኑ አንዳንድ ሐዲስ እናፍዛለን ማለት ነው። ያን ሐዲስ ደግሞ በቃል ማሐፈዝ ብቻ ሳይሆን ትርጉሙንም ማወቅ ግዴታ ይሆንብናል ማለት ነው። አባ ሁረይራ ረዲየላሁ አንሁ ታላቁ ሰሃቢ፣ የረሱል ሰለላሁ ዐለይሂ ወሰለም ተማሪ የሆኑት፣ በጣም ብዙ ሐዲሶችን ያስተላለፉት፣ ከነቢያችን ሰለላሁ ዐለይሂ ወሰለም የሰሙትን ሐዲስ እንዲህ ብለው አስተላልፈዋል ማለት ነው። የረመዳን ወር ሲገባ እንግዲህ ሶስት ነገሮችን ነግረውናል። የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖችም ይታሰራሉ። አንደኛው የጀነት በሮች መከፈት፣ ሁለተኛውስ የጀሃነም በሮች መዘጋት ነው። ሶስተኛው ሸይጣኖችም ይታሰራሉ፣ የሸይጣኖች መታሰር ነው። ስለዚህ የጀነት በር ሲከፈት የኸይር ነገር ይገራል። ሰዎች ለጀነት የሚያበቃቸውን ነገሮች ኸይር ስራ ያበዛሉ። መስጂዶች ይሞላሉ፣ ሰላት ይሰግዳሉ፣ ጾም ይጾማሉ፣ ሰደቃ ይሰጣሉ፣ ጾመኛን ያስፈጥራሉ። ይሄ የሚታየው ነው። የጀሃነም በሮች ይዘጋሉ ማለት መጥፎ ነገር ያው የጀሃነም በር ይዘጋል። ከእንደገና ዱንያ ላይ ስናይ ደግሞ ሰዎች ወደ ጀሃነም የሚያስገባ ተግባርን ይቀንሳሉ፣ ይተዋሉ። ሸይጣኖችም ይታሰራሉ። ለዚህ ለመጥፎ ነገር የሚዳርግ ወደ ጀሃነም እንዲገቡ የሚወሰውሱ የሚጎተጉቱ ሸይጣኖችም ይታሰራሉ ማለት ነው። ይህ ነው እንግዲህ ልጆች በደንብ ያዙ፣ ሐፍዙ፣ ሸምድዱ። ወላጆችም ቤተሰቦችም አብራቸው ክለሳ በማድረግና ሐዲሱን እንዲያቀርቡ በማድረግ በጣም ምርጥ ምርጥ ልጆች ስለሆኑ ይሸልሙልን። እሺ፣ የረመዳን ልዩ ስጦታና ሽልማት ያስፈልጋል። ማሻአላህ አህሰንቱም ባረከላሁ ፊኩም።
እዚህ ጋር እንግዲህ ኡስታዝ ሶስት ነገሮችን ረመዳን ሲመጣ አላህ Subhanahu Wa Ta'ala ለኛ ያኒ ያዘጋጀው ነገር አለ። አንደኛው ረመዳን ሲመጣ ጀነት በሮች በሙሉ እንደሚከፈት፣ ሁለተኛ የጀሃነም በር እንደሚዘጋ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖችም ይከረቸማሉ፣ ይታሰራሉ። ሱብሃንአላህ። እንግዲህ ይሄ ሁሉ ነገር ተዘጋጅቶ በዛ የሚሰንፍ ሰው ሰነፍ ነው ማለት ነው። በቃ አይነቃም ማለት ነው። ስለዚህ ይሄ ሁሉ አላህ አዘጋጅቶልናል። ቶሎ ብለን ጀነት ለመግባት፣ ከጀሃነም ለመራቅ፣ ሸይጣን ለማሸነፍ ጥረት ማድረግ አለብን። ቀጣይ የረመዳን አንድ ቀን አሁንም ምንሰራቸው ተግባራት አሉ። እነሱ እነማን ናቸው? እንዴት ናቸው? በምን ማሳለፍ አለብን ቀኑን? ኡስታዝ ኢብራሂም فليتفضل مشكورا።
መርሐባ፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላ ወበዐድ።
اللهم صل على محمد።
ውድ ልጆቻችን፣ በመጀመሪያ ደረጃ እንኳን ለረመዳን አላህ በሰላም አደረሳችሁ እንላለን። የዛሬው ፕሮግራማችን ያው ኡስታዝ ሻሚል በሐዲስ ነው የጀመሩልን። የዕለቱ ሐዲስ ማለት ነው። እያንዳንዱ ልጆች ሊያሐፍዙት የሚገባ ረመዳን በመምጣቱ የሚገኙ ትሩፋቶችን የሚጠቁም ሐዲስ አሳይተውናል። እኔ ደግሞ ማስታውሳቸው ነገር አለ። ቅድም ኡስታዝ አቡ ሳሊህ የነገሩንን ነገሮች በዕለት ዕለት ዕለት ተዕለት ተግባራችንን ነው። አሁን ዛሬ ረመዳን አንድ ቀን ብሏል። እሺ እዚህ ጋር አሁን ገጽ 12 ላይ እንደምታዩት ምን ይላል? ሰላት ይላል። ምን ፈጽመው መጀመሪያ ሰላት ነው። አላህ አምስት አውቃት ሰላት ግዴታ አድርጎብናል እንደሚታወቀው አይደል ልጆች? አምስት አውቃት ሰላት። ስለዚህ የመጀመሪያው የስግደቱ መጀመሪያ በተለይ ከሌሊት ተነስተን የምንሰግደው ፈጅር ሰላት አለ፣ ዙሁር አለ፣ አስር አለ፣ መግሪብ አለ፣ ዒሻ አለ ማለት ነው። ስለዚህ እነዚህ አምልኮ ሰላቶችን ልክ አሁን ሰላተል ፈጅር ስንሰግድ ምን እናደርጋለን? ፈጅር ሰግደናል ብለን እናቀልማለን። ፈጅር ሰላቱን አድርገናል፣ ሰግደናል። መስገድም አለብን፣ መስነፍ የለብንም። ስለዚህ ልክ ከሰገድን በኋላ ጉብዝናችንንም ለማየት እዚህ ጋር እናቀልማለን። ሰላተል ፈጅር ሱብሂ የመጀመሪያ ሌሊት የምንሰግደው ሰላት ማለት ነው። ሱሁር ከበላን በኋላ አዛን ሲል ሙአዚኑ ከዛ ሰላት እንሰግዳለን። ሁለተኛ ከእንደገና አሁንም እንደዚሁ ልክ ዙሁር ሰላት ሲደርስ ልጆችዬ ምን እናደርጋለን? ወደ 6 ሰዓት ተኩል አካባቢ አዛን ሲል ቶሎ ከዛ በፊት ውዱ አድርገን ምናምን ነሻጣ ምናምን ሽቶ ተቀብተን ጅላቢያ ለብሰን መስጂድ በተለይ ቅርብ ከሆንን ቶሎ ወደ መስጂድ ከአባታችን ጋር እንሄዳለን ማለት ነው። ልክ ዙሁርን ሰላት ከሰገድን በኋላ አረ እዚህ ጋር የቤት ስራ ተሰጥቶናል፣ ስለዚህ የዙሁር ሰላትን መስገድን ላረጋግጥ ብለን እናቀልማለን። طيب እንደዚሁ ልክ 10 ሰዓት አካባቢ አዛን ይላል። በጣም አዛን ከሰማን በኋላ ቶሎ ወደ መስጂድ ነው ማለት ነው እኮ። ሀያ አለ ሶላ ሲል ሙአዚኑ ውዱ አድርገናል፣ ተዘጋጅተናል፣ ጠሃራ ሁሉን ጨርሰን ወደ መስጂድ እንሄዳለን። ልክ ሰላት ከሰገድን በኋላ አሁንም እንደዚሁ እናቀልማለን። ሴት ልጆች ደግሞ እዛው ቤታችን ሊሆን ይችላል የምንሰግደው፣ ከሰገድን በኋላ እናቀልማለን። በጣም ጥሩ። ከዛ አራተኛው ስግደት ምን ይባላል? መግሪብ 3 ረክዓ ነው የሚሰገደው። ልክ አዛን ሲባል እንደዚሁ ከሰገድን በኋላ አሁንም ሳንረሳ እናደርጋለን፣ እናቀልማለን። እንደዚሁ ደግሞ አሁንም ልክ ዒሻ ሰላት ከተሰገደ በኋላ አምስተኛውን ሰላት ከሰገድን በኋላ እናቀልማለን ማለት ነው። የዕለት ተዕለት ተግባራችንን መፈጸማችንን የሚያሳይ ነው። አዝካርስ አዝካር ብለናል ዛሬ አላልንም? ጠዋት ላይ የጠዋት የምሽት ማነው የጠዋት ዚክሮች የሚባሉ አሉ። ሒስኑል ሙስሊም የሚባል ኪታብ አለ በአማርኛ ማለት እሱን እያሐፈዝን ብለናል አላልንም? ካልን ያችን እናቀልማለን። ማታም ላይ አዝካር ካልን እንደዚሁ እናቀልማለን። ሌላ ደግሞ ከታች ምን ይላል ልጆችዬ? ዛሬ ምን ያህል ቁርአን አንብቤ ያለው አንብበሃል፣ አንብበሻል የሚል ምን ያህል አንብቤያለሁ? አንድ ጁዝ፣ ሁለት ጁዝ፣ ግማሽ ጁዝ፣ ሩብ ጁዝ ያነበብነው ምን እናደርጋለን? እናስቀምጣለን። ማለት ጁዝ ከሆነ አንድ ጁዝ፣ ሱራ ከሆነ ሱረቱ ተባረክ ማን ነው ሱረቱል ሙልክ፣ ሱረቱ ነባ ከሆነ ሱረቱ ነባ አንብቤ ያለው፣ ሱረቱ ለይል ከሆነ ሱረቱ ለይል፣ ደግሞ አያ ከሆነ 3 አያ ከሆነ 3 አያ፣ 5 አያ 5 አያ፣ 10 አያ 10 አያ እናስቀምጣለን ማለት ነው። ከዛ ምን ይላል? ዕለታዊ መጠይቅ። ዕለታዊ
እዚህ ጋር ግን ኡስታዝ ኢብራሂም ዕለታዊ መጠየቅ የሚለውን በደንብ አትኩራችሁ ተከታተሉ። ይሄ የሰራነውን ስራ ጥያቄ ውስጥ አስገብተን ሰርተናል አልሰራነውም፣ ይሄ ማረጋገጫ ስለሆነ በደንብ ይሄንን እስቲ ኡስታዝ ሻሚል ታቀርበዋለህ። ኡስታዝ ሻሚል ልስጠው። ፈለ ተፈደል።
ዕለታዊ መጠይቅ ይላል። እንግዲህ ያው ከሰራም በኋላ መጀመሪያ ምን እናደርጋለን? እናቅዳለን። አቀድን። ከዛስ በኋላ አቅደን ስራ ከመጀመሩ ረመዳን ከመምጣቱ በፊት አቀድን። ምን ምን መስራት እንዳለብን በጥቅሉ ጽፈናል። እኔ ምና ስሜ ብለን ማለት ነው አምስተኛ ገጽ ላይ። ከዛ ደግሞ ሰባተኛ ገጽ ላይ ዝርዝር ስራዎች ተነግረውን ዝርዝር ስራዎችን እጣ አውጥተናል። ከዛ በተረፈ የዕለት ተዕለት የረመዳን ተግባር ምን ይመስላሉ የሚለውን ያው አቅልለን አስቀምጠናል። በዛ መሰረት ምን ሰራው ምን አልሰራው እየለየን ዛሬ የሰራነውን የተሻለ እንድንቀጥል ካልሰራነው ነገ እንድንሰራው ነው። መጀመሪያ ቁርአን አንብቤያለሁ። ቁርአን ከቀራን right እዛ ውስጥ በቃ right እናደርጋለን ወይም እናቀልመዋለን። አላህን አስታውሼ ዚክር አድርጌያለሁ ካደረግን በቃ አላህ ምሕረት ጠይቄያለሁ፣ ለራሴና ለሌሎች ዱዓ አድርጌያለሁ፣ አዲስ እስላማዊ እውቀት ተምሬያለሁ፣ ለሌሎች መልካምና አጋዥ ሆኛለሁ። ከቤተሰብ ይጀምራል ማለት ነው፣ ጓደኛ። እነዚህ ምልክት እናደርጋለን ማለት ነው። ከዛም በኋላ የዛሬ ፕሮግራም የምንዘጋበት የመጨረሻው ያው ጥያቄ ነው። ጥያቄውን ኡስታዝ ያቀርቡልናል። የዕለቱ ጥያቄ ማለት ያው የረመዳን ወር መጾም ግዴታ የተደረገው በስንተኛው ዓመተ ሂጅራ ነው የሚለው ነው። ቻችሁ ከኡስታዞች ከቤተሰቦቻችሁ ጋር ተወያይታችሁ መልሱን መልሱ። መልሱን ስትመልሱ ፈጥኖ መልሱ ወደኛ ከገባ ለእናንተ ደግሞ በነሲያ ቲቪ ላይ መልእክት ታስተላልፋላችሁ። እድል እንሰጣለን የረመዳን መልእክት እንድታስተላልፉ።
እንግዲህ ውድ እምቡጦች ማሻአላህ በደንብ እየተከታተሉ ነው። አንተ እየተከታተልክ ነው አይደለ? አዎ ማሻአላህ። አንቺስ? እንግዲህ አሁን የዛሬውን የረመዳኑን እለት ተግባራችንን በደንብ አውቀናል። ስለዚህ ምን አይነት ሙስሊም ሆኗል ይሄ ልጅ ወይም እቺ ልጅ? ምርጥ ሙስሊም አላህ የሚወደው ዝክር አድርጓል። አላህ ዋጅብ አረገበት ሰላት ሰግዷል። እናት አባቱን አግዟል። በቃ ብቻ ረመዳን ቀን መስራት አለበትን ነገር በሚችለው አቅም በደስታ በፍቅር ሰርቷል። ማሻአላህ ጀግኖች። ስለዚህ አሁን ከእናንተ የሚጠበቀው ምንድነው? ለነገው ፕሮግራም መዘጋጀት ነው። አላህ ይወፍቃችሁ። በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።